ጤና ይስጥልኝ። እንግዲህ ቼልሲ ከዮሬል ሃቶን ካስፈረመ በኋላ ተጨማሪ ሁለት ተጫዋቾችን ለማምጣት ድርድር ላይ እንደሆነ ይታወቃል ማለት ነው። ከማን ዩናይትድ አሌሃንድሮ ጋርናቾን ለማምጣት ይፈልጋል። At the same time የአርቢ ሌፕዚጉን ዣቪ ሲመንስንም በተመሳሳይ ሁኔታ ማለት ነው። የዣቪ ሲመንስ more advanced stage ላይ ነው የሚገኘው። ተጫዋቹም ወደ ቼልሲ የሚሄድ ፍላጎት አለው። ፍላጎቱን በብዙ መልክ እየገለጸም ይገኛል። ከኢንስታግራሙ ላይ ከ bio ላይ አርቢ ሌፕዚግን አስወግዷል። እዛ በተጨማሪ ዮሬል ሀቶ የቼልሲ ተጫዋች መሆኑ ይፋ በሆነበት ኢንስታግራም post ላይ comment አድርጓል ማለት ነው። My boy አይነት ነገር ብሎ ማለት ነው። እንግዲህ ሁለቱም የኔዘርላንድ ብሔራዊ ቡድን ተጫዋቾች ኔዘርላንዳዊ እንደሆኑ ይታወቃል። ጓደኛሞች ናቸው ማለት ነው። ስለዚህ ከዛ አንጻር እንግዲህ ዮሬል ሀቶ ቼልሲ መሄዱን ማለት ነው ደስታውን ገልጾለታል። እነዚህ ምልክቶች የበለጠ የሚነግሩን ተጫዋቹ ወደ ቼልሲ መሄድ ፍላጎቱን ነው። በደንብ ቢልድም ባየር ሙኒክ ያቀረበለትን ጥያቄ ውድቅ አድርጎ ወደ ፕሪሚየር ሊግ መሄድ እንደሚፈልግ ከዚህ በፊት አሳውቆ ነበረ ማለት ነው። የጊዜ ጉዳይ ነው። ቼልሲ ያው ተጫዋቾችን ማስወጣትም ስላለበት ከዛ አንጻር ነው በተወሰነ መልክ እየዘገየ የሚገኘው እንጂ ከጊዜ በኋላ የዣቪ ሲመንስ የቼልሲ ተጫዋች መሆኑ የማይቀር ነው። ጋርናቾም ተመሳሳይ ነው። ወደ ቼልሲ የሚሄድ ፍላጎት አለው። በመጀመሪያ ፕሪሚየር ሊግ ላይ መቆየት ነው ፍላጎቱ። ከእንግሊዝ ውጪ ካሉ ክለቦች ጥያቄ ቀርቦለት ነበር። እሱ ግን ቆይታው ፕሪሚየር ሊግ ወይም ፍላጎቱ ፕሪሚየር ሊግ ላይ መቆየት እንደሆነ ገልጿል ማለት ነው። የበለጠ ደግሞ ቼልሲ ጋር ፍላጎት እንዳለው እየተነገረ ነው የሚገኘው ማለት ነው። ስለዚህ እነዚህ ሁለት ተጫዋቾች ይመጣሉ። ስለ እነዚህ ሁለት ተጫዋቾች ሊሰጡ ስለሚችሉት ነገር ጥቂት ነገር ማነሳ ይሆናል። ግን ከዛ በፊት ግን አጠቃላይ ስለ ቼልሲ ዝውውር የተወሰነ ነጥቦችን ለማንሳት ልሞክር። እንግዲህ ይሄ የብሉኮ ወደ ቼልሲ ከመጡ በኋላ I think ወደ 2022 አካባቢ ማለት ነው ከመጡ በኋላ በጣም ብዙ ዝውውሮችን ክለቡ አድርጓል ማለት ነው። በቢሊየን የሚቆጠር የሚደርስ ዝውውሮችን አድርጓል። በአብዛኛው ደግሞ ለአሁን ሳይሆን ታዳጊዎች ላይ focus ያደረገ ነው። አሁንም ታዳጊዎች ላይ ያተኮረው ተጫዋች ማስፈረም ነው የሚያደርጉት። ነገር ግን የአሁኑ በዚህ ክረምት ላይ ያደረጉት የተወሰነ የሚለየው ታዳጊዎቹ game experience ም አላቸው በተወሰነ መልክ ማለት ነው። ከዚህ በፊት ባለፈው ክረምት ላይ የነበረው ስንመለከት ወይም ከዛ በፊት የነበረውን ሲያስፈርሙ የነበሩትን ተጫዋቾች ከተመለከትን ያን ያህል የጨዋታ experience የሌላቸው፣ ለዋናው ቡድን ወዲያው አገልግሎት ሊሰጡ የማይችሉ ወይም impact ሊፈጥሩ የማይችሉ አይነት ናቸው ማለት ነው። So አብዛኞቹ በዛ ምክንያት በውሰት ተሰጥተዋል ወይ በክለቡ የቆዩት ደግሞ በተወሰነ መልክ አስቸጋሪ ጊዜ የሚያሳልፉ አሉ። የተሳካም አለ ማለት ነው። Even ኮል ፓልመርን ብንመለከት ወደ ቼልሲ ሲመጣ በጣም ጥቂት የሆነ የፕሪሚየር ሊግ ጨዋታዎችን አድርጎ ነው የመጣው። አጠቃላይ ለሲቲም ለዋናው ቡድን ያን ያህል ብዙ ሊባል የሚችል፣ ወደ ቼልሲ ያህል ቡድን መጥቶ የቡድኑ የመጀመሪያ ተሰላፊ ሆኖ ወይም impact የሚፈጥር አይነት ተጫዋች በሚሆንበት ደረጃ ላይ አይደለም መጥቶ የነበረው ማለት ነው። ብዙ ጥርጣሬዎች ነበሩ። ሲጀመር ፓልመር ከመምጣቱ በፊት ኦሊሴ ነበር ሊመጣ የታሰበው። ኦሊሴ ደግሞ በተሻለው ታዳጊ ቢሆንም ፕሪሚየር ሊግ ላይ ለፓላስ በተደጋጋሚ ጨዋታዎችን ሲያደርግ ነበር። So የፓልመር more of potential wise፣ talent wise አስደናቂ ሊሆን እንደሚችል ነው እንጂ የሚገመተው ብዙ ጥያቄዎች ተፈጥሮበት ነበር። Plus ማንሲቲ I think ወደ 40 ሚሊዮን ፓውንድ መሰለኝ ካልተሳሳትኩኝ ወደ ቼልሲ ሲሸጥ ማግኘት የቻለው፣ ለማንሲቲ ጥሩ የሆነ ገቢ እንዳስገኘ ተደርጎ ነበር ሲታሰብ የነበረው። አሁን ላይ ግን I think ይህን አስተያየት የምንሰጥ አይመስለኝም። ቼልሲ እጅግ በጣም አስደናቂ ተጫዋች እንዳገኘ፣ የሚገርም generational talent እንዳገኘ ከመጣበት season ጀምሮ አስደናቂ ሁኔታ ራሱን አረጋግጧል ማለት ነው። ኮል ፓልመር ሁለት season ኦች ሙሉ season ኦች አሳልፈዋል ከቼልሲ ጋር። የመጀመሪያው season ኡ እንግዲህ አስደናቂ የሆነ season ነው ያሳለፈው ማለት ነው። በ performance ም በግብም አንጻር ማለት ነው። እጅግ በጣም ተመችቶት ነበር። በተለይ ፖቼቲኖ more of የ transitional የሆነ አጨዋወት ማለት ነው የተወሰነ ነፃነት ስለሰጠው የሚገኙትን ክፍተቶች በአግባቡ ሲጠቀም ነበር። ባለፈውም season የመጀመሪያው አጋማሽ ላይ ያን አይነት ተመሳሳይ አቀራረብ ነበር ቼልሲ። በዛን ጊዜ በጣም ድንቅ ነበር። ፓልመር ለማየት እጅግ በጣም የሚማርክ ሆኖ ነበር። Second half ላይ more possession oriented ወደ ሆነው more control ለሚፈልገው ኤንዞ ማሬስካ ወደዛ አቀራረብ shift በማድረጉ፣ ሲጀመር ማሬስካ የዛ አይነትም አሰልጣኝ ነው። የበለጠ control የሚፈልግ፣ ብዙም ሲዋከብ የማይወድ አይነት አሰልጣኝ ነው። So አጨዋወት ወደዛ ሲሄድ በተወሰነ መልክ ክፍተቶችን በበቂ ሁኔታ ማግኘት አልቻለም። እንደ ኒኮላ ጃክሰን አይነት ደግሞ ላጨዋወቱ ለፓልመርም የሚመች አይነት፣ በሩጫዎቹ ምክንያት space እንዲፈጠሩ የሚያደርግለት አይነት ተጫዋች ደግሞ በጉዳትም አለመኖሩ ተጨማምሮ ግብ እድሎችን መፍጠር፣ ግብን ማስቆጠር አልቻለም ነበር። ነገር ግን overall በጣም አስደናቂ ሁለት season ኦች ነው ያሳለፈው ማለት ይቻላል ማለት ነው። ፓልመር እንደዚህ አይነት ፓልመር የተሳካ ቢኖርም ብዙ ደግሞ ያልተሳኩ አሉ። ወደ ስትራስቡርግ የተሰጡ ዝውውሮች አሉ በውሰት ማለት ነው። እዛም ሳይሳካ ቀሩ ይሄዱ አሉ ማለት ነው። አንጄሎ ገብርኤል አንደኛው ነው። ሳንቶስ እያለ በጣም አስደናቂ ተጫዋች ነበር። ከሳንቶስ የወጣ፣ ከኔይማር በኋላ የወጣ አስደናቂ ተሰጥኦ ያለው ተጫዋች ወይ ከሮድሪጎ በኋላ የወጣ አስደናቂ ባለተሰጥኦ ተጫዋች ከሳንቶስ ተብሎ ሲጠቀስ የነበረ አይነት ተጫዋች ነው። በጣም talented የሆነ ተጫዋች ነው። በጣም ጥሩ ግራ እግር ያለው ተጫዋች ነው። ወደ ቼልሲም ሲመጣ ወደፊት ጥሩ ግዢ፣ ጥሩ ተጫዋች ይሆናል ተብሎ የታሰበ ነበረ። ቼልሲ ከመጣ በኋላ ግን በቂ መጫወቻ ጊዜ አላገኘም። Pre-season ላይ ባደረጋቸው ጨዋታዎች ላይ ተስፋ አሳይቶ ነበር በፖቼቲኖም ስር። ነገር ግን በ season ኑ ወደ ስትራስቡርግ ነው በውሰት ተሰጥቶ በኋላ ላይ ወደ ሳውዲ ሄደው ማለት ነው። እና እንደዚህ አይነት እንደ ዋሽንግተንም ሌላ ከብራዚል የመጣ ታዳጊ ተጫዋች አለ። በኋላ ላይ እሱም ከክለቡ ሊወጣ ችሏል ማለት ነው። በዋናነት ለክለቡ ታዳጊ ቡድን ነበር ሲጫወትም የነበረው፣ ለዋናው ቡድን የተወሰኑ ጨዋታዎችን ማድረግ ችሏል ማለት ነው። ከዛ ውጪ ብዙ አይነት ታዳጊ ተጫዋቾች impact ሊፈጥሩ አልቻሉም። ወደ ሌላ ክለብ በውሰት ሲሰጡ ነበር። በዛ ምክንያት ቼልሲ ብለን ስንጠቅስ ብዙ ከ40 በላይ የሆኑ ተጫዋቾችን ግምት ውስጥ ምንከት ይሆናል ማለት ነው። Maybe ግብ ጠባቂ ላይ ወደ ስድስት ሰባት የሚሆኑ ልናገኝ እንችላለን፣ ብዛት ያላቸው ተከላካዮች። ነገር ግን ስለ ዋናው ቡድን ስናወራ ግን በዛ ቁጥር ልክ አናወራም። ባለፈው season እንደምናስታውሰው ኤንዞ ማሬስካ 40 ምናምን ተጫዋቾች አሉ ተብሎ ከጋዜጠኞች ሲጠየቁለት እንዴት manage ማድረግ እንደሚችል አይ እኔ የማውቃቸው 25 ናቸው ብሎ ለዋናው ቡድን ይሆናሉ ብሎ ያሰባቸውን 25 ተጫዋቾች ብቻ ለይቶ ሌሎቹ የእኔ ጉዳይ አይደሉም ብሎ ማለት ነው ቼልሲ በውሰት በተለያየ ጉዳይ ከክለቡ እንዲወጡ አድርጎ ነበረ ማለት ነው። እንዳደረገ የምናስታውስ ነው። So ቼልሲ ኤንዞ ማሬስካ ጋር ምንም አይነት ወይ ከዋናው ቡድን ጋር ምንም አይነት ልምምድ አይሰሩም። So ማሬስካ focus የሚያደርገው እነዚህ 25 ላይ ነው። So የግዢ መንገዱ በጣም ብዙ ብዙ አይነት ስህተቶች የታዩበት ነው። መዘንጋትም የሌለብን አንድ ነገር ብሉኮ ክለቡን ሲረከብ ሮማን አብራሞቪች ክለቡ የነበረበትን እዳ ወደ 1.5 ቢሊዮን ፓውንድ የነበረውን እዳ ሰርዞ ነው፣ ከክለቡ ሰርዞ ነው ሮማን አብራሞቪች የሄደው። በዛ ምክንያት debt free የሆነ ክለብ ነው እነዚህ ባለሀብቶች ያገኙት። ስለዚህ wisely ቢጠቀሙበት ነበር አንዳንድ ግዢዎችም ማለት ነው። ቼልሲ ወዲያው ወደ ተፎካካሪነት የመመለስ እድል ነበረው። ስህተቶች ተሰርቷል። ይህን admit ማድረግ ያስፈልጋል። መጀመሪያ አካባቢ የተደረጉ ስህተቶች ነበሩ፣ የነበሩ ግዢዎች፣ አንዳንድ ጥናት ያልተደረገባቸው፣ ዝግጅት ያልተደረገባቸው፣ plus ደግሞ መጀመሪያ አካባቢ ግዢ ላይ ሲሳተፍ የነበረው ቶድ ቦሆሊ ነበር። ቶድ ቦሆሊ ያን ያህል እንደዚህ አይነት ከግዢ ጋር የተገናኘ፣ ከእግር ኳስ አመራር ጋር የተገናኘ የሚጠቀስ አይነት ግለሰብ አይደለም። ስለዚህ በጣም ስህተት ያላቸው፣ የሚዲያ ተጽዕኖ የነበረባቸው፣ ሌሎች ክለቦች የሚፈልጓቸው የተባሉ የሚመስሉ ግዢዎችን አድርጓል። እንደ ሚካይሎ ሙድሪክ አይነት ግዢ አንደኛው ምሳሌ የምንጠቅሰው ነው። አርሰናል የበለጠ ተጫዋቹ talent ያለው ተጫዋች ነው ተብሎ ሻካተር እያለ ቢጠቀስም ነገር ግን የበለጠ አርሰናል ሊሄድ እንደነበር ነበር ሁኔታዎች የሚያሳዩት። ነገር ግን በኋላ ላይ ቼልሲ ያን ያህል ገንዘብ አውጥቶ ተጫዋቹን ገዛው። ያው ተጫዋቹ ጥሩ perform እያደረገ አይደለም። አሁን ደግሞ ከዛም አልፎ ሌላ suspension ውስጥ፣ ሌላ ችግር ውስጥ ገብቷል ማለት ነው። ስለዚህ ልክ ያልሆኑ አሰራሮች ሲደረጉ ነበር። ወዲያው ባለሙያ ወደ ክለቡ ከማምጣት ይልቅ እንደ ቶድ ቦህሊ አይነት በዚህ ግዢዎች ላይ ለመሳተፍ ተሞክሮ ambition ኑን understand ማድረግ ይቻላል እውነቱን ለመናገር ለመግዛት የተደረገውን፣ ምክንያቱም በዛን ጊዜ እነ ኤንዞ ፈርናንዴዝ አይነት ተጫዋቾችን መምጣት ችለዋል። ኤንዞ ፈርናንዴዝ አሁን ድረስ ጥቅም እየሰጠ ያለ ተጫዋች ነው። Ambition ኑ understand ማድረግ ይቻላል። ነገር ግን በተወሰነ መልክ more calculated በሆነ መንገድ ባለሙያ በሆኑ ይሄ ነገር እንዲሰራ ማድረግ ይገባ ነበር ማለት ነው። ከዛ በኋላ ደግሞ የነ ኤግባሊ ሰዎች ከመጡ በኋላ plus ደግሞ የ sporting director ኦች ቅጥር ከመጣ በኋላ የበለጠ ታዳጊ ላይ focus መደረግ ተጀመረ ማለት ነው። More ቶድ ቦህሊ ከዚህ ጉዳይ ላይ ራቅ ብለው በነ ኤግባሊ አማካኝነት ከሞናኮ እንደ ሎረንስ ስቱዋርት አይነት፣ ከብራይተን ደግሞ እንደ ፖል ዊንስታንሊ አይነት ግለሰቦችን አምጥቶ sporting director በማድረግ የበለጠ ታዳጊዎች ላይ focus ያደረገ ግዢዎች ሲደረጉ ነበር። እነዚህም በተደጋጋሚ ስንመለከት ወዲያው ዋናው ቡድን ውስጥ ገብተው impact የሚፈጥሩ አይነት ሳይሆኑም በጊዜ ሂደት maybe ደግሞ በቆይታ resale value ሊኖራቸው የሚችል፣ እንግዲህ ቼልሲ ሲሸጥም ጥሩ እየሸጠ ነው የምንልበት አንደኛው ምክንያት እያስፈረማቸው ያላቸው ታዳጊ ተጫዋቾች በመሆናቸው ምክንያት በክለብ ውስጥ በሚፈለገው ደረጃ እድገት አላሳዩም ተብሎ ቢታሰብ መልሶ መሸጥ ይችላል። የማድዌኪን case መጥቀስ ይቻላል ማለት ነው። ቼልሲ ከገዛበት በላይ አድርጎ ነው መሸጥ የቻለው ማለት ነው። So resale value ን ግምት ውስጥ በመክተት ማለት ነው። እነዚህ አሜሪካ የባለ ሀብቶች ናቸው፣ መዘንጋት የሌለበት። ስለዚህ የበለጠ ቢዝነሱ ላይ ማለት ነው እንዴት business run መደረግ እንደሚችል በአግባቡ የሚረዱ ግለሰቦች ናቸው። ስለዚህ ውሳኔያቸው ይህንን ግምት ውስጥ የከተተ መሆኑንም መዘንጋት አይገባም ማለት ነው። ስለዚህ በዛ ምክንያት resale value ን ግምት ውስጥ በዋናነት በመክተት ተጫዋቾቹ በነበረባቸው ክለቦች ያን ያህል የጨዋታ experience ሳይኖራቸው ማለት ነው ወደ ክለቡ በመምጣት immediately ወደ first team ኡ ላይ impact የሚፈጥሩ ሳይሆኑ ቀርቷል ማለት ነው። ታዳጊዎች ላይ በጣም focus ያደረገ ቡድኑ አሁን ልምድ የለውም፣ ልምድ የለውም ተደጋጋሚ የሚጠቀሱ ለዛ ነው። ግዴታ ስለ አሁን ቡድኑን አሁን ላይም ውጤት ማስመዝገብ አለበት ከተባለ experience at the same time አስፈላጊ ነው። አሁንም ድረስ group ኡ አንድ ላይ ልምድ እያገኘ እንደሆነ መረዳት ይቻላል። አሰልጣኙም እንደዛው፣ ማሬስካም የወጣት አሰልጣኝ እንደመሆኑ፣ ነገር ግን ይሄ ልምድ የሚያስፈልግበት ጊዜያቶች ነበሩ። ባለፈውም season ላይ የሚያስፈልግበት ጊዜ ነበረ። ተከላካይ ስፍራ ሊሆን ይችላል በዋናነት። አሁንም ድረስ የ center back ቦታ ላይ የተሻለ experience ያለው ተጫዋች ቡድኑ ላይ ቢኖር በጣም በጣም ጥሩ ነው የሚሆነው ማለት ነው። ነገር ግን በታዳጊዎች መሞላቱ በተወሰነ መልክ ያው ይሄ ለማሬስካ ለሚፈልገው በተወሰነ ከኳስ ውጭ ያለው ላለው intensity፣ ለ pressing ኡ፣ ለኃይለኛ energy፣ ለኃይለኛ work rate ኡ ሊጠቅም ይችላል። ግን አንዳንድ ጨዋታዎች ላይ ደግሞ ጨዋታ manage ማድረግ ያልቻለባቸው ጨዋታዎች ነበሩ ብዙ። ቼልሲ ባለፈው season ላይ ቀድሞ መርቶ በኋላ ላይ ግብ ተቆጥሮበት አቻም የተሸነፈባቸው ጨዋታዎች አሉ። ስለዚህ እነዚህ ጨዋታዎች ጨዋታን manage የሚፈልግ አይነት ጊዜያቶች ነበሩ። ለእነዚህ ደግሞ እነዚህ experience ያለው ተጫዋቾች ያስፈልጉ ነበር። እነዚህ አይነት ጊዜዎች ላይ ብዙም ቡድኑ ሲሳተፍ አንመለከተውም ማለት ነው። የበለጠ ታዳጊዎች ላይ ነው ማለት ነው። ግን አሁን ላይ አሁን ክረምት ላይ ግን የተመለከትነው ቢያንስ የተሻለው ነገር ታዳጊዎቹ experience አላቸው። ጊትንስ ዶርትሙንድ ላይ ባለፈውም season በጣም ጥሩ season ያሳለፈው፣ ከጀርመን ቡንደስሊጋ በ dribbling ስኬት ባለፈው season ላይ 2025 ላይ ቁጥር አንዱ ይሄ ጄሚ ጊትንስ ነው። በጣም ጥሩ ተጫዋች ነው። ባየር ሙኒክ ላይ ያስቆጠረው አስደናቂ ግብ የሚታወስ ነው። ከኳስ ጋር በጣም ጥሩ ምቾት የሚሰማው አይነት ተጫዋች ነው። በጣም flairish ነው። በጣም በ tight space ኦች ላይ መጫወት ይችላል። የበለጠ explosive ነው። At same time ፈጣን ተጫዋች ነው። ነገር ግን በጊዜ ሂደት ደግሞ ደንበኛ የ explosive winger type ብቻ ሳይሆን እንደ wide playmaker አድርገን ልንወስደው የምንችለው ነው። በጠባብ space መጫወት ስለሚችል በጊዜ ሂደት እንደ የ playmaking ሚና መጫወት የሚችል፣ half space ኦች ላይ በደንብ መጫወት የሚችል አይነት ባህሪ ያለው አይነት skill set ያለው አይነት ተጫዋች ነው እና እንደዚህ አይነት experience ያለው ተጫዋች መምጣት ችሏል። ጆዋ ፔድሮ ወጣት ቢሆንም ብራይተን ላይ ፕሪሚየር ሊግ proven ነው። በደንብ ራሱን ያሳየ አይነት ተጫዋች ነው። እሱን ብንጠቅስ፣ ሀቶን ብንመለከት ኤርዲቪዜ ላይ ገና 19 ዓመቱ ቢሆን ከ100 በላይ ጨዋታ ለአያክስ ያደረገ ተጫዋች ነው። ስለዚህ ታዳጊዎች ወጣቶች ሆነው ነገር ግን game experience ያላቸውን ተጫዋቾች ነው እያመጣ ያለው። ስለዚህ በተወሰነ መልክ አሁን ስላለው ቡድንም እያሰበ የሚገኝ ግዢ ነው ብሎ መናገር ይቻላል ማለት ነው። እነዚህ አይነት ነገሮች አሉ ማለት ነው። እነዚህን አጠቃላይ ግምት ውስጥ መክተት ያስፈልጋል። ስለ ቼልሲ squad መስፋት ስናወራ ማለት ነው፣ of course በጣም ሰፊ squad ነው ያለው። ግን ቀድሜ እንደጠቀስኩት ማሬስካ ዋና ቡድን ተጫዋቾቼ ብሎ already የከፈላቸው የለያቸው አይነት ተጫዋቾች ናቸው። ከእነሱ ጋር ነው deal የሚያደርገው፣ communicate የሚያደርገው። ሌላውን ደግሞ የ loan ጉዳዩን በውሰት ለመስጠት የሚደረገውን ከማሬስካ ውጭ ባለ ሁኔታ ውስጥ ነው እንግዲህ ጉዳዩ የሚፈጸመው ማለት ነው። በውሰትም በሽያጭም ተጫዋቾች እየለቀቁ እንደሆነ ያስተዋልን ነው እንግዲህ። ስለዚህ በዚህ መልክ የሚቀጥልበት ሁኔታ አለ። Anyway፣ አሁን ወደ ቼልሲ ሊመጡ ስለተባሉት ሁለቱ ተጫዋቾች ላይ ልመለስና አንደኛው ጋርናቾ ነው። እንግዲህ ጋርናቾ ብዙ አይነት በቼልሲ ደጋፊዎችም ዘንድ ብዙ አይነት ልዩነትን እያስተናገደ ያለ ተጫዋች ነው ማለት ነው። ምክንያቱም በዩናይትድ ከነበረው ጊዜ አንጻር ነው። በአብዛኛው ከነበረው consistent አልነበረም። Moment ኦች ግን ነበሩት። በጣም ጥሩ ጥሩ moment ኦች ነበሩ። በኤሪክ ቴንሃግ ስር በተለይ በጣም ጥሩ moment ኦች ነበሩ። በሩበን አሞሪም ስር ተጫዋቹ የ talent ጉዳይ አይደለም። በጣም talent ተጫዋች ነው። Potential በደንብ አለው። ነገር ግን የደንበኛ explosive winger አይነት ተጫዋች ነው። Touchline winger አይነት ተጫዋች ነው ማለት ነው። ተጫዋች መቀነስ ይችላል። More chaotic ለሆነ ጨዋታ በጣም የሚመች አይነት ተጫዋች ነው። ግን መስመሩን በአብዛኛው ይዞ በኋላ ላይ ወደ box ሰብሮ ግቦች ለማስቆጠር የሚሞክር አይነት ተጫዋች ነው። ሩበን አሞሪም ግን እንደዚህ አይነት ተጫዋች አይፈልግም፣ ወይም ደግሞ ስብስብ ውስጥ አታየው። የበለጠ wide የ playmaking ችሎታ ያለው ተጫዋች ነው እንጂ መስመር አጥቂ፣ ደንበኛ የመስመር አጥቂዎች ስብስብ ውስጥ የሉም ማለት ነው። በ wing back ኦች ነው ያን width የሚይዘው ማለት ነው ቡድኑ። ስለዚህ ያን width የሚይዝለት አይነት የመስመር አጥቂ አይነት ወይ ደግሞ ይሄን ማድረግ ስለማይችል ማለት ነው ጋርናቾ የ left ወይም የቀኝ half space ላይ የሚገኘውን የ10 ቁጥር ቦታውን ብሪያን ምቤሞን እና ማቲያ ኩኛን ያመጣበትን ቦታ ማለት ነው እዛ ላይ መጫወት ስለማይችል ባለፈውም season አንዱ ተቸግሮ ያስተዋልንበት ለዛ ነው። ስለማይችል ነው አንደኛ የለቀቀበት ምክንያት ማለት ነው እንጂ talent ጥያቄ አይደለም። ሩበን አሞሪምም we know talent ተጫዋች እንደሆነ እናውቃለን። ነገር ግን አሁን ለእኛ የሚሆን እንዳልሆነ አይነት ሀሳብ ነው የሰጠው ማለት ነው። ስለዚህ ወደ ቼልሲ ቢመጣ በኢንዞ ማሬስካ ስር evolve እያደረገ ያለ ቡድን ነው። በታዳጊዎች የተሞላ ነው። ምን ለማድረግ እንደሚፈልግ እያወቀ ያለ ቡድን ነው። በክለቦች የዓለም ዋንጫ በተወሰነ መልክ እድገቱን ተመልክተናል። ጨዋታ manage ለማድረግ የሚሞክርበትን መንገድ ተመልክተናል። Still ክፍት ቦታዎች አሉ። ከዚህ በፊት ደጋግሜ ጠቅሻለሁ። ግብ ጠባቂ ያለ፣ experience ያለው center back። Experience ያለው center back ያን ያህል በጣም experience መሆንም አይጠበቅበትም። ፕሪሚየር ሊግ proven ም ቢሆን ለምሳሌ ክሪስታል ፓላስ ላይ ማርክ ጌሂን እንደ አንድ አማራጭ ብሎ አድርጎ ማሰብ ይቻላል ማለት ነው። የሀቶ መጥቷል። ጥሩ የኩኩሬላ ተፎካካሪን backup የሚሆን የሚችል ማለት ነው። ስለዚህ ልምድ ያለው center back እና ግብ ጠባቂ በዋናነት ያስፈልገዋል ቡድኑ ማለት ነው። ግብ ጠባቂ ያስፈርማል ብሎ ማሰብ አስቸጋሪ ነው። Actually center back ን ብዙ ስሙ እየተያያዘ አይደለም ከምንም ተጫዋች ጋር። በዋናነት አሁን ቀድሜ አሁን እያነሷቸው ያሉት ሁለቱ ተጫዋቾች ናቸው ወደ ክለቡ ሊመጡ የሚችሉ። ስለ ጋርናቾ ትክክለኛ ቀጥተኛ የጊተንስ ተፎካካሪ ነው የሚሆነው ማለት ነው። ጊተንስ ቀድሜ እንደጠቀስኩት more explosive winger ነው ብለናል። ነገር ግን ከዛ በላይ offer ማድረግ የሚችል አይነት ተጫዋች ነው ማለት ነው። More possession based ለሆነ አጫወት ማለት ነው በደንብ የሚሆን አይነት ተጫዋች ነው። ጋርናቾ የበለጠ chaotic ለሆነ አቀራረብ በጣም የሚመች አይነት ተጫዋች ነው ብለን ልንገልጸው እንችላለን። ጊተንስ ግን በጠባብ space ኦች ላይ መጫወት በጣም የሚችል፣ እንደ wide playmaker አድርገን ልንወስደው የምንችል፣ technically በጣም ድንቅ የሆነ፣ ለማየት የሚማርክ፣ የተሻለ ball retention ያለው ተጫዋች ነው ጊተንስ ማለት ነው። በጣም ጥሩ dribbler ነው። More structured በሆነ ወይ possession heavy በሆነ system ውስጥም በደንብ operate ማድረግ የሚችል አይነት ተጫዋች ነው ማለት ነው። More ለ possession recycling በደንብ የሚጠቅም ተጫዋች ነው። Press ኦችን beat ለማድረግ፣ ለማሸነፍ ወይም ጫና ውስጥ አሸንፎ ለመሄድ የሚጠቅም አይነት ተጫዋች ነው። መሀል ሜዳውንና የፊት መስመሩን እንደ bridge ሆኖ ለማገናኘት የሚችል አይነት ተጫዋች ነው ማለት ነው። So የበለጠ ጊተንስ የማጥቃቱን develop ማድረግ፣ የማሳደግ የሚችል አይነት ተጫዋች ነው። ግቦችንም ማስቆጠር ይችላል። የበለጠ ግን ጋርናቾ ደግሞ ማጥቃቶችን ለመጨረስ የሚችል አይነት ተጫዋች ነው። አሁን ላይ በዛ ደረጃ የምንገልጸው አይነት ተጫዋች ባይሆንም በጊዜ ሂደት ግን እንደዛ የመሆን አይነት capability ያለው አይነት ተጫዋች ነው ማለት ነው። ጋርናቾ የበለጠ ቀጥተኛ ነው ከጊተንስ በተሻለ። ብዙ touch ኦች መንካት የሚጠበቅበት አይነት ተጫዋች አይደለም። Of course dribble ያደርጋል። ነገር ግን የ dribble ሲያደርግ ጊተንስ እንዳልኩት ቀደም ብዬ more የ flair ም ተጫዋች ስለሆነ ብዙ ኳሶች፣ ብዙ ንክኪዎች ልናስተውልበት እንችላለን ጊተንስ ላይ ማለት ነው። ጋርናቾ ግን የበለጠ vertical ነው፣ የበለጠ ቀጥተኛ ነው። ስለዚህ ቀጥታ ወደ box አካባቢ ለመግባት የሚሞክር አይነት ተጫዋች ነው ማለት ነው። ስለዚህ efficiency እዚህ ላይ መጨመር ከተቻለ ማለት ነው ግቦቹን ከፍ ማድረግ የሚችል ተጫዋች ነው። በተወሰነ ልዩነት አላቸው፣ ግን ተመሳሳይ ቦታ ላይ መጫወት ይችላሉ ለአሁን ማለት ነው። በጊዜ ሂደት ቀደም እንዳየሁት ጊተንስ ደግሞ more half space ላይ እየገባ መጫወት የሚያስችል skill set ያለው ተጫዋች ነው። ጋርናቾ ከዚህም አንጻር ነው ለአሁን ቀጥተኛ የጊተንስ ተፎካካሪ ነው ሆኖ የሚመጣው ማለት ነው። ፕሪሚየር ሊግ ላይ በደንብ ልምድ አለው፣ experience አለው። የ consistency issue ይነሳበታል። Work rate ም wise በተወሰነ መልክ track back ለማድረግ ይሞክራል። ነገር ግን ያን consistently ሲያደርገው አንመለከትም። እነዚህ ነገሮች ማሻሻል አለበት። ከዚህ አንጻር work rate ም ጊተንስ በደንብ የተሻለ ተጫዋች ነው ማለት ነው። በዚህ መልክ shape መደረግ አለበት። ገና ወጣት ነው። መሻሻል የሚችል ነገሮች አሉት ማለት ነው። ስለዚህ በጣም ጥሩ አማራጭ መሆን ይችላል ብዬ አምናለሁ አሌሃንድሮ ጋርናቾን ማለት ነው። መርሳት መዘንጋትም የለብንም። ጥሩ perform እያደረገ በነበረ ሰዓት በጣም ብዙ አድናቆት ሲቸረው የነበረ አይነት ተጫዋች ነው ማለት ነው። አሁን እንግዲህ ከዩናይትድ ጋር ጥሩ ስምምነት ላይ ስላልሆነ የሚያሳያቸው አይነት ባህሪያቶች ጥሩ ላይሆኑ ይችላሉ። ነገር ግን more የተሻለ አይነት ኬሚስትሪ የፈጠሩ group ኦች ጋር መምጣት የሚችልበት እድል ካለ፣ የሆነ አይነት structured የሆነ system ለመተግበር የሚሞክር አይነት ቡድን ላይ መምጣት እድል ካለና የመጫወቻ እድሜ እያገኘ ራሱን እያሳደገ የሚችልበት እድል ከተፈጠረ አቅሙን በጣም ማውጣት ይችላል ብዬ አስባለሁ ማለት ነው። ሌላኛው ተጫዋች ደግሞ ዣቪ ሲመንስ ነው። ዣቪ ሲመንስ ከአሌሃንድሮ ጋርናቾ የተለየ ፊርማ ነው። ሙሉ ለሙሉ ወደ ግራ ወጣ ብሎ መጫወት የሚችል አይነት ተጫዋች ቢሆንም ግን የበለጠ የ playmaking አይነት ሚና ያለው ተጫዋች ነው። በጥልቀት ወደኋላ ተመልሶ መጫወት የሚችል ተጫዋች ነው። እንደ hybrid 8-10 ሆኖ መጫወት የሚችል ተጫዋች ነው ማለት ነው። ስለዚህ የበለጠ ቡድኑን as a playmaker ማሻሻል ይችላል፣ creativity ው ማለት ነው። የፓልመር ላይ ያለውን የ creativity burden ም ማቅለል የሚችል አይነት ተጫዋች ነው። ለዛም ነው የሚመጣው። So ቡድኑ የማሬስካ ቡድን ኳስ ሲይዝ እንግዲህ 3 box 3 አይነት ቅርጽ ነው የሚይዘው። ስለዚህ 3 box 3 ሲሆን ከሶስቱ ጀርባ የሚገኘው ሁለት ማለት ነው more half space ኡ ላይ እንደ 10 ቁጥር በግራና በቀኝ ያለው half space ላይ operate የሚያደርጉ ናቸው ማለት ነው። So ከሁለቱ አንደኛው ቦታ ላይ መጫወት ይችላል። ፓልመር በቀኝ half space ብዙ ጊዜ ሲሆን ተመልክተነዋል። በግራ half space እሱ መሆን ይችላል። በተመሳሳይ ግራ ላይ መሆኑ ተመልክተናል። ወይ ደግሞ centrally ማለት ነው ከፊት መስመር ተጫዋቹ ጀርባ የሚገኘውን ቀጥተኛ 10 ቁጥር ቦታ ሆነው መጫወት ይችላል ማለት ነው። ስለዚህ ፓልመርንም ለማሳረፍ፣ ፓልመርንም ሜዳ ውስጥም ለማገዝ፣ በ low block ከሚጫወቱ ቡድኖች ጋር Unlock ለማስደረግ፣ ለማስከፈት የሚረዳ አይነት አቅም ያለው ተጫዋች ነው ማለት ነው። ከ box ውጭ በጣም ጥሩ ኳሶችን የሚሞክር አይነት ተጫዋች ነው። በብዙ አይነት መልክ ኳሶችን ማቀበል የሚችል አይነት ተጫዋች ነው። ባለፈው season አርቢ ሌፕዚግ ከባየር ሙኒክ የነበረው ጨዋታ፣ ሙኒክ ሻምፒዮን ለመሆን የሚያረጋግጥበት ጨዋታ ላይ አቻ የሆኑበትን ግብ ቤንጃሚን ሼሽኮ ሲያስቆጥር ያቀበለበት መንገድ የምናስታውሰው ነው። በትሪቪያ አድርጎ ነበር በውጭኛው እግሩ ያቀበለው፣ ሼሽኮን በአስደናቂ ሁኔታ ነበር። በተመሳሳይ መንገድ እሱም መጥቶ በቲቪያ ግቡን ያስቆጥረው ማለት ነው። እና በብዙ አይነት መልክ መንገድ ይህን ማድረግ የሚችል አይነት ተጫዋች ነው። እንደዚህ አይነት በውጭኛው እግሩ ብዙ pass ኦችን የሚያደርግ አስደናቂ ተጫዋች ነው። በጣም ጥሩ potential ያለው፣ technically ለማየት የሚማርክ፣ ጥሩ flair ያለው፣ glide ሲያደርግ ከኳስ ጋር በጣም ጥሩ የሆነ ተጫዋች ነው። በተወሰነ መልክ physical duel ኦች ላይ ሊቸገር ይችላል ፕሪሚየር ሊግ ላይ ሲመጣ ማለት ነው። እነዚህ ነገሮች ሊያስቸግሩት ይችላሉ ብዬ አስባለሁ። በተወሰነ መልክ physical duel ላይ ያለውን ነገር ማሻሻል ይጠበቅበታል። ነገር ግን ከኳስ ጋር በጣም ጥሩ ነው ማለት ይቻላል። ከኳስ ውጭም በደንብ ጥሩ work rate ያለው አይነት ተጫዋች ነው ማለት ነው። So ሁለቱ ተጫዋቾች በደንብ ለቡድኑ፣ ለቼልሲ፣ ለኤንዞ ማሬስካ ቼልሲ በደንብ contribute ሊያደርጉ የሚችሉ ናቸው ማለት ነው። በተለይ ደግሞ ቼልሲ አሁን በ high line ለሚጫወቱ ቡድኖች ጋር ሲሆን ማለት ነው፣ maybe ፊት መስመሩ ለሊያም ዴላፕን አድርጎ ሊያም ዴላፕ ከጀርባ የሚገኝ space ማጥቃት የሚችል አይነት ተጫዋች ስለሆነ በሊያም ዴላፕ ፊት መስመር ላይ አድርጎ ጋርናቾ መጠቀም ይችላል ማለት ነው። ከጀርባ የሚገኝ space ን ማጥቃት ስለሚችል የበለጠ ጋርናቾ ማለት ነው። ይሄንንም ግን ጊተንስ ማድረግ ይችላል በነገራችን ላይ። ነገር ግን ቡድኑ ደግሞ የገጠመው ቡድን ቼልሲ ደግሞ በጣም ወደኋላ አፈግፍጎ የሚጫወት አይነት ቡድን ከሆነ ደግሞ፣ በ low block የሚጫወት ከሆነ ደግሞ ከጋርናቾ ይልቅ የበለጠ በ tight space ላይ መጫወት የሚችል፣ በጠባብ space ላይ መጫወት የሚችል ጊተንስን አድርጎ መጠቀም ይችላል። ፊት መስመር ላይ ደግሞ ጆዋ ፔድሮን አይነት ተጫዋች ማሰለፍ ይቻላል ማለት ነው። እንደዚህ አይነት ለተለያዩ አቀራረቦች፣ ለሚገጥሙት የተለያዩ አቀራረቦች የተለያየ መፍትሄ ሊሰጡ የሚችሉ ተጫዋቾች ናቸው። ለ tight space በተመሳሳይ ዣቪ ሲመንስም ይሆናል ማለት ነው። ለእነዚህ ሁለቱም ተጫዋቾች ጥሩ አገልግሎት ሊሰጡ ይችላሉ ብዬ አስባለሁ። እናንተስ ምን ታስባላችሁ? ስለ እነዚህ ሁለት ተጫዋቾች ላይ focus እናድርግና ቀድመን የጠቀሰው ግብ ጠባቂ፣ center back ላይ መፈረም ያለበት እንዳለ ሆኖ ግን ከዣቪ ሲመንስ እና ከጋርናቾ አንጻር ምን ታስባላችሁ? አሁን ቼልሲ ሊገቡ ያሉት እነዚህ ተጫዋቾች ስለሆኑ ማለት ሌሎች አማራጮች ነበሩ። አሁን እነዚህ ላይ focus እናድርግ። አሁን ዣቪ ሲመንስ ከመባሉ በፊት ከሞርጋን ሮጀርስ ጋር ስሙ ሲያያዝ ነበር። ቼልሲ በጣም እኔ የሚመቸኝ አይነትም ተጫዋች ነው። እሱም አስደናቂ central progresser ነው። ቡድኑ ወደፊት centrally progress ለማድረግ የሚችል በጣም physically በጣም strong የሆነ አይነት ተጫዋች ነው። በኃይለኛ physical challenge ውስጥ dribble እያደረገ መሄድ የሚችል አይነት ተጫዋች ነው። ጥሩ አማራጭ መሆን የሚችል አይነት ነው። ይልዲዝ፣ የዩቬንቱስ ይልዲዝን በጣም ድንቅ technical ተጫዋች ነው፣ 10 ቁጥር። ነገር ግን ቡድኑ እንግዲህ ቼልሲ አሁን ከጃቪ ሲመንስ ጋር ነው በደንብ ስሙ እየተያያዘ ያለው። በተጨማሪ ግራ መስመር ማጥቃት ላይ ደግሞ ጋርናቾ። ከዚህ አንጻር ሁለቱ ተጫዋቾች ለቼልሲ ምን offer ሊያደርጉ ይችላሉ፣ ምን ሊጨምሩ ይችላሉ ብላችሁ የምታስቡትን እስኪ በሀሳብ መስጫው ላይ ያስቀምጡልኝ። Like፣ share፣ subscribe እያደረጋችሁ ስለምታደምጡኝ ሁሌም ከልብ አመሰግናለሁ። መልካም ጊዜ።